ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁኝ። ዛሬ ደግሞ እግዚአብሔር ረድቶኝ ወደፊታችሁ መጥቻለሁ። የጀመርነውን ትምህርት እንቀጥላለን። እንግዲህ የጀመርነው ትምህርት የጳውሎስ ሕይወቱና ትምህርቱ የሚል ነው እየተማርን ያለ ነው። በተለያዩ ርዕሶች እየከፋፈልን እስከ ትምህርት 10 ድረስ ተምረናል። ወደኋላ ሄዳችሁ ዩቲዩብ ላይ ልታገኙት ትችላላችሁ። እንግዲህ ባለፈው የተማርነው በተለይ የሐዋርያ ጳውሎስ የቤተ ክርስቲያን ምስረታና የመሪዎችን ስልጠና፣ ከዛ በኋላ ደግሞ ለቤተ ክርስቲያን መሪዎችን እንዴት አድርጎ እንደሾመ የቤተ ክርስቲያንን አሰራር ነበር የተመለከትነው። የሐዋርያ ጳውሎስ ሕይወት የሚጀምረው እንግዲህ እንደነገርኳችሁ ሕይወቱ የሚጀምረው የሐዋርያት ሥራ ምዕራፍ 7 ይጀምራል። በእስጢፋኖስ መገደል አብሮ ተስማምቶ የገዳዮችን ልብስ ይዞ ነበረ ይላል የእግዚአብሔር ቃል። ከዛ በኋላ እስጢፋኖስ የሚያደርጉትን አያውቁምና ይቅር በላቸው አለ። በድንጋይ ተወግሮ ከሞተ በኋላ እንግዲህ የእስጢፋኖስ ጸሎት ጳውሎስን ወለደው ማለት ነው። የሐዋርያት ሥራ ምዕራፍ 9 ጌታን ተቀበለ። ጌታ በታላቅ ብርሃን ተገናኘው። ጌታም እንግዲህ ሶስት ነገር ይናገረዋል። ልክ ጌታ ሲገናኘው አንደኛ በእስራኤል ዘንድ፣ ሁለተኛ በአሕዛብ ዘንድ፣ ሶስተኛ በእስራኤል ነገስታት ዘንድ ስሜን የሚሸከም የከበረ ዕቃዬ ነው ብሎ ይናገረዋል። እንግዲህ ሐዋርያ ጳውሎስ ለእነዚህ ለሶስቱ ነገር ኖሮ ለሶስቱ ነገር እንዳለፈ የእግዚአብሔር ቃል ይናገራል። ለሌላ ለተለያየ ነገር ሕይወቱን አላጠፋም። ለእነዚህ ለሶስቱ ነገር ነው ጌታ የተናገረው። ለሶስቱ ነው። ሶስቱን ነገር ሰራ፣ አለፈ ማለት ነው። እና ልክ የሐዋርያት ሥራ ምዕራፍ 9 ላይ ጌታን እንደተቀበለ፣ ጌታ በታላቅ ብርሃን እንደተገናኘው እዛው ደማስቆ አካባቢ አገልግሎቱን ይጀምራል። ከፍተኛ ስደት ይነሳበታል። ወደ አገሩ ሐዋርያት ሲልኩት እንመለከታለን። ልክ የሐዋርያት ሥራ ምዕራፍ 13 የአንጾኪያ ቤተ ክርስቲያን ትከፈታለች። የአንጾኪያ ቤተ ክርስቲያን በምትከፈትበት ጊዜ ስለዚህ የአንጾኪያን ቤተ ክርስቲያን ሊጎበኝ የሄደው በርናባስ ነበረ። በርናባስ የአንጾኪያን ቤተ ክርስቲያን በሚያይበት ጊዜ ለመጀመሪያ ጊዜ የአሕዛብና የአይሁዳውያን ቤተ ክርስቲያን አንድ ላይ ሆነው የሚያመልኩበት የመጀመሪያዋ ቤተ ክርስቲያን የአንጾኪያ ቤተ ክርስቲያን ናት። ከዛ ህዝቡ ሁሉ በጣም እየበዙ ሲሄድ እንግዲህ በርናባስ ወደ ጠርሴስ ሄዶ ጳውሎስን ያመጣውና አብረው ማገልገል ይጀምራሉ። ስለዚህ አብረው በሚያገለግሉበት ጊዜ በዚያች ቤተ ክርስቲያን መሪዎች ነበሩ፣ አስተማሪዎች ነበሩ፣ ነቢያት ነበሩ። በጾምና በጸሎት በነበሩ ሰዓት መንፈስ ቅዱስ ምን ይላል? በርናባስንና ሳኦልን ለመረጥኳቸው ስራ ለዩልኝ ይላል። ስለዚህ በዚያ መሰረት የቤተ ክርስቲያን መሪዎች ጥሪያቸውን ያረጋግጡና እጅ ጭነው ይጸልዩላቸዋል። ሐዋርያ ጳውሎስ ወንጌልን ወደ አውሮፓ፣ ወደ እስያ፣ ወደ ተወሰኑ ወደ አፍሪካ ሀገሮች ሶስት ጊዜ በወንጌል እንደዞረ ደጋግሜ ነግሬያችኋለሁ። የመጀመሪያው የወንጌል ጉዞ ከሐዋርያት ሥራ ምዕራፍ 13 ይነሳና ምዕራፍ 15 ቁጥር 36 ላይ ያልቃል። ተመልሶ ወደ አንጾኪያ ቤተ ክርስቲያን ይመጣል። ሁለተኛ እንደገና የተከላቸውን ቤተ ክርስቲያን እንደገና ለመጎብኘት ሁለተኛውን ደግሞ ከሲላስ ጋር ይሄድና የሐዋርያት ሥራ ምዕራፍ 17 ላይ ይጨርሳል። ተመልሶ እንደገና ደግሞ እነዛን ቤተ ክርስቲያን ጎብኝቶ ብዙ የወንጌል ስርጭት አድርጎ ተመልሶ ይመለሳል ማለት ነው። ሶስተኛው የወንጌል ጉዞ እንግዲህ ወደ ምዕራፍ 18 ይጀምራል እና እንግዲህ ሐዋርያ ጳውሎስ የወንጌል ስርጭትን ባደረገ ጊዜ በጣም አንዳንድ ከተማዎች እንዳለ ሙሉን ጌታን ይቀበላሉ። አንዳንድ ከተማዎች ደግሞ ግማሽ ከተማ በሙሉ ወንጌልን ይቀበላል። ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ይቀበላሉ። አንዳንድ ከተማ ሲገባ ደግሞ ከከተማው ጥቂት ሰው ሲቀር ድረስ ይላል እና በጣም ከፍተኛ የወንጌል ስርጭት ነበረ። ብዙ አጋንንቶች ይወጣሉ። ትውልድ ሁሉ ወደ ጌታ ይመጣል። ያን ጊዜ ወንጌልን መስበክ፣ አርነት ማውጣት፣ ከዛ በኋላ ከተማዎችን በወንጌል መድረስ ብቻ ሳይሆን ቤተ ክርስቲያንን plant ያደርግ ነበረ። ቤተ ክርስቲያንን ይተክላል። ከተከለ በኋላ የሚያደርገው ምንድን ነው? የቤተ ክርስቲያን መሪዎችን በእግዚአብሔር ቃል የበሰሉትን፣ ምክንያቱም ከአይሁድ ከአሕዛብም ወደ ጌታ ይመጣሉ። ነገር ግን የእግዚአብሔርን ቃል የሚያውቁ፣ የብሉይ ኪዳንን ትምህርት የሚያውቁ የበሰሉትን የቤተ ክርስቲያን መሪዎች እያደረገ ምን ያደርግ ነበር? ይሾም ነበረ። እንግዲህ ከመሾሙ በፊት የሐዋርያት ሥራ ምዕራፍ 14 እና የሐዋርያት ሥራ ምዕራፍ 20 እና 21 ባለፈው ነግሬያችኋለሁ። በተለይ የሐዋርያት ሥራ ምዕራፍና ምዕራፍ 21 እና ምዕራፍ 20ን በምንመለከትበት ጊዜ የኤፌሶንን የቤተ ክርስቲያን ሽማግሌዎች ሚሊጢን ወደምትባል ቦታ ላይ የወደብ ቦታ ናት ጠርቶ ምን ሲያደርጋቸው እንመለከታለን። ቤተ ክርስቲያንን አደራ ጠብቁ ብሎ እንግዲህ አብሯቸው 3 ዓመት እንደነበረ እንዳሰለጠናቸው እንመለከታለን። እንደገና ወደ ሐዋርያት ሥራ ምዕራፍ 14 ደግሞ በምንመጣበት ጊዜ ጾም ጸሎት ይዞ የቤተ ክርስቲያን ሽማግሌዎችን መርጦ አሰልጥኖ፣ ማሰልጠን ብቻ አይደለም። ከዛ በኋላ ያንን ስልጠና ከሰጠ በኋላ ቤተ ክርስቲያንን ያደራጃል። ቤተ ክርስቲያንን ካደራጀ በኋላ መሪዎችን ሲሾም እንመለከታለን። እንግዲህ ባለፈው በትምህርት 10 የተመለከትነው የቤተ ክርስቲያን መሪዎችን በጸጋቸው መጀመሪያ ይመርጣል። እንግዲህ ዋናው የቤተ ክርስቲያን ስራ፣ ትልቁ ስራ ጸጋ ያላቸውን ሰዎች መምረጥ ነው። አሁን ቤተ ክርስቲያንን ከፍተኛ ቀውስና አደጋ ላይ የጣላት ጸጋ የሌላቸው ሰዎች በቤተ ክርስቲያን ውስጥ አመራር ሆኖ ሲቀመጡ፣ ወገኖች ሆይ፣ ልክ መርከብ ቦታውን ስቶ እንደሚሄድ፣ ልክ ባቡር ፉርጎውን ስቶ እንደሚሄድ ሁሉ ቤተ ክርስቲያን በከፍተኛ ቀውስ ውስጥ ትወድቃለች። ምክንያቱም ጸጋ የሌላቸው ሰዎች ነጋዴ ሊሆኑ ይችላሉ፣ ዶክተሮች ሊሆኑ ይችላሉ፣ ሌላም ሌላም ቦታ ሊሆኑ ይችላሉ። ቤተ ክርስቲያን ግን ጸጋ ያለው ሰው ነው ሊመራት የሚገባው። ወገኖች ሆይ፣ ለዚህ ነው መጽሐፍ ቅዱስ ሲናገር ኤፌሶን ምዕራፍ 5 ላይ ምን ይላልኝ? ኢየሱስ ክርስቶስ ሞተ፣ ከሞት ተነሳ፣ ባረገ ጊዜ ለሰው ሁሉ ስጦታን ሰጠ ይላልኝ። ወገኖች ሆይ፣ ቤተ ክርስቲያን የምትመራው በጥበብና በእውቀት ሳይሆን በእግዚአብሔር ጸጋ ነው። ጳውሎስ መጀመሪያ የሚያደርገው ነገር ቢኖር የቤተ ክርስቲያን መሪዎችን ከመሾሙ በፊት በጸጋቸው ይለያል። ወገኖች ሆይ፣ በአገልግሎቱ ውስጥ ወደ ልስጥራ በደረሰ ጊዜ ጢሞቴዎስን ያገኘዋል። የተመሰከረለት ነው ይላል፣ የተወደደ ነው ይላል። በእናቱና በአያቱ በእግዚአብሔር ቃል ያደገ ብላቴና ነበረ። እንደገና ስንመለከት ቲቶንም ያገኛል። መጀመሪያ ጸጋቸውን ያያል፣ ይመርጣል፣ በደንብ አድርጎ ቁጭ አድርጎ ያስተምራቸዋል፣ ያሰለጥናቸዋል። ከዚያ በኋላስ የቤተ ክርስቲያን መሪዎች አድርጎ ይሾማቸዋል። ለምሳሌ ጢሞቴዎስንና ቲቶን እንመለከታለን እንጂ ሐዋርያ ጳውሎስ በየቤተ ክርስቲያኑ በጣም ብዙ ያስቀመጣቸው የቤተ ክርስቲያን መሪዎች ነበር። የቤተ ክርስቲያን መሪዎችን በሚሾምበት ጊዜ ሐዋርያ ጳውሎስ ለቲቶና ለጢሞቴዎስ የተናገረውን አንደኛ ጢሞቴዎስ ምዕራፍ 3ን በምንመለከትበት ጊዜ የአንድ ቤተ ክርስቲያን መሪ ወይንም ኤጲስቆጶስ ወይንም ፓስተር ወይንም ሽማግሌ ሲሾም መለኪያው ዝርዝሩ እዛ ላይ ተቀምጧል። የአንዲት ሚስት ባል የሆነ፣ ቤቱን የሚመራ፣ ለወይን ጠጅ የማይጎመጅ፣ ለገንዘብ የማይሳሳ፣ ማስተማር የሚችል፣ የተመሰከረለት፣ የተወደደ፣ ምሳሌ የሆነ እያለ፣ ወገኖች፣ አዲስ ክርስቲያን ያልሆነ፣ በዲያብሎስ እንዳይፈተን እያለ ይሄንን መለኪያ መዘርዘር አስቀምጦ እንመለከታለን። ስለዚህ ባለፈው የተመለከትነው ምንድን ነው? ሐዋርያ ጳውሎስ ወገኖቼ ሆይ ወንጌል መስበክ ብቻ ሳይሆን ቤተ ክርስቲያንን plant ያደርጋል፣ መሪዎችን በጸጋቸው ይለያል፣ ከዛ ስልጠና ይሰጣል፣ የእግዚአብሔር ቃል ቁጭ አድርጎ ያጠጣቸዋል። ከዛም በኋላ በጸጋቸው መሰረት ቤተ ክርስቲያንን እንዲመሩ ያደርጋል። ጌታ የተመሰገነውን። ባለፈው የተመለከትነው ይሄንን ነው። እንግዲህ ዛሬ ደግሞ በትምህርት 14 የምንመለከተው ጳውሎስ ስለ ክርስቶስ ማንነት ያቀረበውን ትምህርት ነው የምንመለከተው። ክርስቶስ ማን ነው? ክርስቶስ ምንድን ነው? ክርስቶስ እንዴት ነው ወንጌልን ይዞ ወደ ምድር የመጣው? ታዲያ የክርስቶስ አካል ምንድን ናት የሚለውን ከአካሉ ጋራ፣ ከራሱ ጋራ፣ እንግዲህ ራስ ማለት በሰው ምሳሌ ይሄ ማለት ነው። አካል ማለት ደግሞ እጃችን፣ እግራችን፣ በውስጣችን ያሉ የተለያዩ ብልቶች አካል ይባላሉ። ክርስቶስ የቤተ ክርስቲያን ራስ ነው። ደግሞ ቤተ ክርስቲያን ደግሞ አካል ናት። ስለዚህ ቤተ ክርስቲያንን ከአካሉ ጋር እንዴት ነው አብሮ ያጣመራት? መቼም ሐዋርያ ጳውሎስ ስለ ኢየሱስ ክርስቶስ በጣም ብዙ ተናግሯል ወገኖች ሆይ፣ የሐዋርያትን ያክል አይደለም። ከሐዋርያት በላይ በአገልግሎቱም በትምህርቱም በጣም የማይተካ ሰው ነው ወገኖች ሆይ። ከሐዋርያት ይልቅ ይላል እሱ ራሱ ወገኖች ሆይ ደከምኩ ይላል በወንጌል ሆነ። እንደገና እሱ ብቻ አይደለም ወገኖች ሆይ፣ ኢየሱስ ክርስቶስ ስለ ጳውሎስ ብዙ ያለለት ሰው ነው። ቢነገርለት ቢነገርለት የማያልቅ የእግዚአብሔር ሰው ነው። ስለዚህ ኢየሱስ ክርስቶስን እንዴት እንደሰበከው ወገኖች ሆይ ስለ ክርስቶስ ማንነት ያቀረበውን ትምህርት እንመለከታለን። እንግዲህ የትምህርቱ ዓላማ ጳውሎስ በስብከቱና 14 መልእክቶችን ጽፏል። በትምህርቶቹ፣ በመልእክቶቹ፣ በስብከቱ እንዴት ክርስቶስን እንዴት አድርጎ እንዳቀረበው ለማጥናት ነው የምንማረው። እንግዲህ ጌታ እንዲረዳን እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ስምህ የተባረከ ይሁን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም የበዛ ይሆናል ተብሎ ተጽፏል። ጌታ ሆይ፣ እግዚአብሔር ሆይ በቃልህ እንድታስተምረን በኢየሱስ ስም እጸልያለሁ። ከሁሉ የማንሰውን ልጅህን ደግሞ እንድትረዳኝ እንድታግዘኝ እጸልያለሁ። መንፈስ ቅዱስ እርዳኝ።
ይህንን የእግዚአብሔር ቃል የሚማሩ ሁሉ እግዚአብሔር አምላኬ ሆይ ዓይናቸው እንዲበራ፣ እውቀት እንዲጨመርላቸው፣ እግዚአብሔር ሆይ የእግዚአብሔር ቃል መገለጥ እንዲያገኛቸው በኢየሱስ ስም እጸልያለሁ። ክብር ለአንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ በዚህ መሰረት ሐዋርያ ጳውሎስ ኢየሱስ ክርስቶስን እንዴት እንደገለጠው በስብከቱና እንዴት እንደገለጠው ደግሞ በጻፋቸው መልእክቶች ውስጥ በዝርዝር ስንመለከት የአዲስ ኪዳን ጸሐፊዎች ክርስቶስን የገለጹበት በሁለት መንገድ ነው። ኢየሱስ ክርስቶስን የአዲስ ኪዳን ጸሐፊዎች በሁለት መንገድ ገልጸውታል። አንደኛ ሊሰራ በመጣው ስራና ሁለተኛ ለመፈጸም በመጣው ኃላፊነት ተግባር አንጻር ነው የገለጡት። ጌታ የተመሰገነው። የክርስቶስ ስራና ኃላፊነቱን ስንመለከት ደግሞ ከኦሪት ሕግና ከብሉይ ኪዳን ትንቢቶች ጋር የተያያዘ ነው። ከሁለቱ ጋር የተያያዘ ነው። ኢየሱስ ክርስቶስን በብሉይ ኪዳን በሙሴ በአምስቱ ሕግ ውስጥ እንመለከተዋለን በዝርዝር። እንደገና ደግሞ በብሉይ ኪዳን ትንቢቶች ነቢያቶች የዘረዘሩትን ያንን የያዘ የጠበቀ ያንን ለመፈጸም የመጣ ነው ኢየሱስ ክርስቶስ። ከዛ ውጪ አይደለም ወገኖች። እያንዳንዱ 39ኙ የብሉይ ኪዳን መጽሐፍ ኢየሱስ ክርስቶስን የሚያሳይ ነው። ከኢየሱስ ክርስቶስ ውጭ የሆነ የብሉይ ኪዳን መጽሐፍ የለም። ስለ ብሉይ ኪዳን መጽሐፍ አይደለም፣ ከዘፍጥረት አንስቶ እስከ ራእይ እያንዳንዱ መጽሐፍ ክርስቶስን ምን ብሎ እንደገለጠው በሌላ ጊዜ እንመለከተዋለን። ታዲያ በአዲስ ኪዳን ውስጥ ስለ ክርስቶስ ብዙ የማዕረግ ስሞች ተሰጥተውታል። ኢየሱስ ክርስቶስ ብዙ የማዕረግ ስሞች በብሉይ ኪዳንም በአዲስ ኪዳንም ተሰጥተውታል። ለምሳሌ በአዲስ ኪዳን ጌታ ኢየሱስ ክርስቶስ ወደ ምድር ልክ ሲመጣ ገብርኤል ማርያም ኢየሱስ ክርስቶስ ከመምጣቱ በፊት እግዚአብሔር ያወጡለት ስም እንግዲህ ወንድ ልጅ ትወልጃለሽ ስሙንም ኢየሱስ ትይዋለሽ ብሎ ለማርያም ሲነግራት እንመለከታለን። ኢየሱስ የሚለው ስም ለማንኛውም ሰው የሚሰጥ ስም ነው። እስራኤላዊ የሆነ ወንድ ሁሉ እስራኤል ሀገር ብትሄዱ ኢየሱስ ተብሎ የሚጠራ ብዙ ሰው አለ። ኢየሱስና ኢያሱ ተመሳሳይ ስም ናቸው። የስሙ ትርጉም ምንድን ነው? አዳኝ የሚል ስም ነው። ስለዚህ ኢየሱስ የሚል ስም ሲሰጠው እንመለከታለን። ሰውነቱን የሚያመለክት ነው። ሁለተኛ የሰው ልጅ የሚል እሱም ራሱ በምድር ላይ በነበረ ጊዜ የሰው ልጅ እያለ ራሱን በዚህ ስም ይጠራ ነበረ። ይህንን የሰው ልጅ የሚለውን ለመጀመሪያ ጊዜ የተናገረው ዳንኤል ነው። ዳንኤል ምዕራፍ 7 ቁጥር 13 ላይ የሰው ልጅ ብሎ ይጠቅሰዋል። በተለይ ሉቃስ እየደጋገመ የሰው ልጅ ይለዋል። ምን ማለት ነው? ኢየሱስ ክርስቶስ ፍጹም ሰው ነው። ሰውን የሚመስል አይደለም፣ መንፈስም አይደለም። ወገኖች ፍጹም ሰው ነው። ከኃጢአት በስተቀር ልክ እንደኛ የሆነ ሰው ነው። ኃጢአትን በስጋው ኮነነ ይላል ሮሜ ምዕራፍ 8 ላይ። ስለዚህ ፍጹም ሰው ነው። ጌታ የተመሰገነ ይሁን። እሱ ብቻ አይደለም፣ እግዚአብሔር ራሱ የእግዚአብሔር ልጅ እያለ ሁለት ጊዜ ተናግሯል። አንደኛው በሚጠመቅበት ጊዜ ማርቆስ ምዕራፍ 1 ቁጥር 11 ላይ ሲናገር ምን ይላል? የምወድህ ልጄ በአንተ ደስ ይለኛል ይለዋል። የምወድህ ልጄ በአንተ ደስ ይለኛል ይለዋል። በመጥምቁ ዮሐንስ ሲጠመቅ ማለት ነው። እንደገና ማርቆስ ምዕራፍ 9 ቁጥር 7 ሦስቱን ሐዋርያት ወደ ተራራ ይዞ በወጣ ጊዜ ኃይለኛ ክብር በመጣበት ጊዜ ምን አለ? ሙሴና ኤልያስ በጎንና በጎን ሲታዩ እግዚአብሔር ምን አለ? በእርሱ ደስ የሚለኝ የምወደው ልጄ ነው እና እርሱን ስሙት ብሎ ሲናገር እንመለከታለን። ሰውም መሰከረለት፣ እግዚአብሔርም መሰከረለት። እሱ ብቻ አይደለም። ኢየሱስ ክርስቶስን በማቴዎስ ምዕራፍ 16 ቁጥር 16 ላይ የሰውን ልጅ ማን ይሉታል ብሎ ኢየሱስ ክርስቶስ ሲጠይቅ ጴጥሮስ እንደዚህ አለ፣ አንተ ክርስቶስ የእግዚአብሔር ልጅ ነህ ብሎ ሲናገረው እንመለከታለን። ጌታ የተመሰገነውን። ይሄ ብቻ አይደለም። ማርቆስ ምዕራፍ 5 ቁጥር 7 ላይ ወገኖች ሆይ መናፍስቶች አጋንንቶች ምን እያሉ ይጠሩት ነበረ? የልዑል የእግዚአብሔር ልጅ ልታሰቃየን መጣህ ወይ እባክህን ብለው ሲለምኑት እንመለከታለን። ሰዎች መስክረውለታል። ራሱ ተናግሯል። አብ መስክሮለታል። አጋንንቶች መስክረውለታል። ወገኖች ሆይ እሱ ፍጹም የእግዚአብሔር ልጅ ነው። ጌታ የተመሰገነውን ፍጹም የእግዚአብሔር ልጅ ብቻ ሳይሆን መለኮት ነው። ጌታ ይመስገን። ስለዚህ ሐዋርያ ጳውሎስ ኢየሱስ ክርስቶስን የእግዚአብሔር ልጅ የሚለውንም ስም ቢጠቀምም አብዛኛውን ጊዜ አዘውትሮ ይጠቀም የነበረው ጌታ ወይንም ክርስቶስ የሚለውን ቃል ይጠቀም ነበረ። እንግዲህ እነዚህ ሁሉ ስሞች ከብሉይ ኪዳን የመጡ ናቸው። ለምሳሌ ዳንኤል ምዕራፍ 9 ቁጥር 27 ላይ መሲህ ይገደላል ይላል። 69ኛው ሱባኤ መሲህ ይገደላል ብሎ ነው ያስቀመጠው። መሲህ ብሎ ጠቅሶታል። ኢሳይያስ ምዕራፍ 53ም እንወደው ዘንድ ደምግባት የለውም፣ ስለ ሰው ልጆች ሁሉ ይሰቀላል፣ ይሰቃያል፣ ውበት የሌለው ነው ብሎ አስቀምጦታል። መዝሙረ ዳዊት ምዕራፍ 2ም ላይ ሲናገር ምን ይላል? በመሲሁ ላይ ተሳለቁ ይላል። እና ብሉይ ኪዳኖች በሙሉ የሚናገሩት ስለ ኢየሱስ ክርስቶስ ነው፣ ስለ መሲሁ ነው። ኢየሱስ ክርስቶስም የመጣው የተናገረለትን ትንቢት፣ የተነገረውን፣ በሕጉ የተነገረውን ያንን ለመፈጸም የመጣ ነው። ስለዚህ መሲሁን ለማመልከት የብሉይ ኪዳን የተጠቀመበትን ቃል የሚተረጉም ነው ማለት ነው። ብሉይ ኪዳን ያንን ነው ጳውሎስ የሚያብራራው። እንግዲህ ጳውሎስ በሚሰጠው ትምህርት ውስጥ የክርስቶስን ሥራ በተለይ ደግሞ የቀረበው ከሕግ አንጻር፣ ሐዋርያ ጳውሎስ ከሕግ በታች ሆኖ ኢየሱስ ክርስቶስ በመምጣት እርግማንን፣ አንደኛ ሕጉን በመፈጸም፣ ሁለተኛ እርግማንን በመሸከም መስቀል ላይ ሞተ ነው። ለምን? እግዚአብሔር ጽድቅ እንድንሆን እኛ ስለ እኛ ኃጢአት አደረገው ነው እያለ ያለው። ጌታ የተመሰገነው። ኢየሱስ ክርስቶስ መጣ። ሲመጣ ለምን የመጣበትን ምክንያት ሲናገር እኛ በኃጢአት ምክንያት ተረግመን ነበረ። ሕጉ መጣና ለምሳሌ ከሕጉ በፊት ሰው ሁሉ ኃጢአትን ያደርጋል። ኃጢአትን ባደረገ ጊዜ ሕጉ ስለሌለ በሕገ ሕሊና ነበር ይመራ የነበረው። ሕጉ መጣና የሰራውን ኃጢአት ሁሉ ነገረው። ኃጢአቱን አጋለጠው። ይህን ሰርተሃል፣ ይህን አርገሃል፣ ይህን አርገሃል፣ ይህን አርገሃል ብሎ ኃጢአቱን ምን አደረገው? ከፍ አደረገው። ለዚህ ኃጢአት ደግሞ የሚያስፈልገው ምንድን ነው? በመስቀል ላይ ተሰቅሎ መሞት ነው። ምክንያቱም ገላትያ ምዕራፍ 3 ቁጥር 13 ላይ ምን ይላልኝ? ማንኛውም ሰው ሲረገም በእንጨት ላይ ተሰቅሎ ይሞታል ይላል። እኛ በኃጢአት ምክንያት ተረግመን ነበረ፣ ተሰቅለን መሞት ነበረብን። ስለዚህ ኢየሱስ ክርስቶስ መጣና ምን አደረገ? አንደኛ ሕጉን ፈጸመ። ሁለተኛ በእኛ ላይ የተጻፈውን ዕዳ ሁሉ ተሸከመና ስለ እኛ እርግማን ሆኖ መስቀል ላይ ተንጠልጥሎ ሞተ። አያችሁ፣ ሁለት ነገር ነው ያደረገው። አንደኛ እኛ ያልቻልነውን ሕጉን ፈጸመልን። ሁለተኛ በእኛ ላይ የነበረውን ዕዳ በመስቀል ላይ ተሸክሞ ምን አደረገው? ሞተ። ገላትያ ምዕራፍ 3 ቁጥር 13 ኃጢአትን የሚሰራ የተረገመ ነው፣ የተረገመ ሁሉ ደግሞ በእንጨት ላይ ተሰቅሎ ይሞታል። ክርስቶስ ስለ እኛ እርግማን ሆኖ በመስቀል ላይ ሞተ ይላልኝ። እሱ ብቻ አይደለም። ለምሳሌ ቆሮንጦስ መጽሐፍ ሁለተኛ ቆሮንጦስ ላይ ባነብላችሁ ምን ይላል? ሁለተኛ ቆሮንጦስ ሁለተኛ ቆሮንጦስ ምዕራፍ 5 ቁጥር 21 ላይ ባነብላችሁ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበረ፣ በደላቸውንም አይቆጥርባቸውም ነበር። በእኛ የማስታረቅን ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን ካለ በኋላ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው ይላል። ኃጢአት የሌለበትን ስለ እኛ ኃጢአት እሱን ኃጢአተኛ አድርጎ መስቀል ላይ ገደለው ነው የሚለው ጳውሎስ። አያችሁት? ክርስቶስን እንዴት እንደሚተነትነው ተመልከቱ። አንደኛ እንግዲህ የእግዚአብሔር ጽድቅ በክርስቶስ ውስጥ ነው ነው እያለን ያለው ጳውሎስ። ምን ማለት ነው ወገኖች? ወይ ጳውሎስ በቆሮንቶስ ሆኖ ረጅሙን የሮምን ጉዞውን በሚዘጋጅበት ጊዜ የእምነት መግለጫ የሆነውን የሮሜን መልእክት ጻፈ። እንግዲህ ቆሮንቶስ ሆኖ ነው የሮሜን መልእክት የጻፈው። የሮሜን መልእክት በሚጽፍበት ጊዜ ጳውሎስ በኦሪት ሕግ ሥራ ማንም ሰው ሊጸድቅ አይችልም፣ አይሁዳዊ ሆነ፣ አሕዛብ ሆነ፣ ባሪያ ሆነ፣ ጨዋ ሆነ፣ እስኮስቴ ሆነ፣ አውሮፓ ሆነ፣ አፍሪካ ሆነ፣ ነጭ ይሁን ጥቁር ይሁን ማንም በብሉይ ኪዳን ሥራ መጽደቅ አይችልም ነው እያለ ያለው። ታዲያ ምንድን ነው? ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሎታል። በልጁ በኢየሱስ ክርስቶስ በሆነው ቤዛነት እንዲያው በጸጋ ነው የሚጸደቀው አለ ሮሜ 3 ቁጥር 23 ላይ። ስለዚህ በክርስቶስ የተዋጀ ሰው፣ በክርስቶስ ኢየሱስ አምኖ የዳነ ሰው የክርስቶስ ደም ምን ያደርገዋል? ይዋጀዋል። ከኃጢአት የተከፈለ ዋጋ አለ። የክርስቶስ ኢየሱስ ደም ነው። በዚህ ብቻ ነው ሰው መዳን የሚችለው። ሰው በእግዚአብሔር ፊት ሊጸድቅ የሚችለው በክርስቶስ ኢየሱስ በማመን ብቻ ነው ብሎ ምን አደረገው? አይሁዳውያን ሆነ አሕዛብ ሆነ ምን አደረገው? ዘጋው። በብሉይ ኪዳን ሕግ ማንም ሊጸድቅ አይችልም ብሎ ምን አደረገው? ዘጋው። ክርስቶስ እንደተቀበረ፣ ክርስቶስ ከሞት እንደተነሳ፣ እኛም በአዲስ ሕይወት እንድንመላለስ በክርስቶስ ውስጥ ሆነን ሞተን ተነሳን። ወገኖች ሆይ፣ ተቀብረን ተነሳን። ቆላስይስ ምዕራፍ 3 ቁጥር 1 ላይ ሲናገር ይላል፣ ከክርስቶስ ኢየሱስ ጋር ሞታችኋል፣ ከክርስቶስ ኢየሱስ ጋር ተነስታችኋል። አሁን ያላችሁት የት ነው? በአብ ቀኝ ናችሁ ይላል። ምን ማለት ነው? ለምሳሌ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ስንቀበል ምን ሆነናል? በአብ ቀኝ ተቀምጣችኋል ይላል ኤፌሶን ምዕራፍ 2 ላይ። ከዛስ በምንጠመቅበት ጊዜ ልክ ወደ ውሃው ውስጥ ስንገባ ምንን ያሳያል? ከክርስቶስ ጋር አብረን መሞታችንን ያሳያል። ከዛ ከውሃው ስንወጣስ ከክርስቶስ ጋር አብረን መነሳታችንን ያሳያል። ስለዚህ እሱ ሞቶ ተነስቷል፣ አብራችሁ በእሱ ውስጥ ሞታችሁ ተነስታችኋል ነው የሚለው። ታዲያ ዳግመኛ በኃጢአት ባሪያዎች እንዳንሆን፣ የኃጢአት ሕይወት ውስጥ እንዳንገባ ሕይወታችንን ምን አደረገው? አስተካከለው። በምኑ? በሞቱና በመነሳቱ። እሱ ብቻ አይደለም ወገኖች ሆይ፣ ከእርሱ ጋር ኅብረት እንዲኖረን አደረገን። ጌታ የተመሰገነ ነው። ክርስቶስ የሚገርማችሁ ስለ እኛ ብዙ በሞቱና በትንሣኤው ብዙ ታላላቅ ስራዎችን ቢያደርግም ነገር ግን የማይረሱ ነገሮችን፣ ትልልቅ ነገሮችን በሞቱና በትንሣኤው ነገር አድርጎልን። አንደኛ ክርስቶስ አንድ ጊዜ ለሁሉ ሞቷል። ለዓለም ሁሉ አንድ ጊዜ ሞቷል። ሁለተኛ አዲስ ሕይወትን ሰጥቶናል። የሞተው ሕይወታችንን ቀይሯል። ሶስተኛ ከኃጢአት ቀንበር ነፃ አድርጎናል። ጌታ የተመሰገነ ነው። አራተኛ የዘላለምን ሕይወት ሰጥቶናል። አልነበረንም። አሁን ሰው በክርስቶስ ኢየሱስ ከዳነ በኋላ፣ ጌታን ከተቀበለ በኋላ መንግሥተ ሰማያት ትገባለህ ወይ? Yes፣ አራት ነጥብ። በእኔ ስራ ነው አይደለም፣ በክርስቶስ ኢየሱስ ነው። ሌሎች ሃይማኖቶች ብትጠይቁ አሁን ብትሞት መንግሥተ ሰማያት ትገባለህ ወይ ቢባል አምላክ ያውቃል ነው የሚሉት። እኔ ግን እንደዛ አልልም። በክርስቶስ ኢየሱስ ያመነ ሁሉ የዘላለም ሕይወት አለው ነው የሚለው መጽሐፍ ቅዱስ። እሱን ነው የሚናገረው። ወደ ገዛ ወገኖቹ መጣ፣ አልተቀበሉትም። ለተቀበሉት ሁሉ በስሙ የሚያምኑ ዘንድ የእግዚአብሔር ልጆች ሆነዋል ነው የሚለው። ጌታ የተመሰገነ ይሁን። ወራሽ ሆነናል። ጌታ ይመስገን ወገኖች። አምስተኛ በክርስቶስ ኃይል በእርሱ የተለየን አደረገን። ቀንበራችንን ሰበረ። በእኛ ኃይል ሳይሆን በክርስቶስ ኢየሱስ ኃይል። ምክንያቱም አዲሱን የጽድቅ ሕይወት በእርሱ በማመን ስላገኘን። ይህንን ደግሞ ሮሜ ምዕራፍ 6 በደንብ አድርጎ ከሞት እንዳመለጥን፣ ከጨለማ እንዳመለጥን፣ ከሲኦል እንዳመለጥን በደንብ አድርጎ ጳውሎስ በሮሜ መልእክቱ ገልጦልናል። ጌታ የተመሰገነ ይሁን። ስለዚህ የክርስቶስ ኢየሱስን ሕይወት በሚገልጥበት ጊዜ በክርስቶስ ሕይወት ውስጥ የዳኑ ሰዎች አሉ። ለምን? ሊያድነን ስለመጣ። ሁለተኛ ጳውሎስ ለአግሪጳ ክርስቶስን እንዴት አድርጎ እንዳቀረበለት መጽሐፍ ቅዱስ ይናገራል። ወገኖች ሆይ፣ ጳውሎስ በሄደበት ቦታ ሁሉ ስለ ኢየሱስ ክርስቶስ ሞትና ትንሣኤ ነው የሚናገር የነበረው። ምክንያቱም ጳውሎስ በቄሳሪያ 2 ዓመት እንደታሰረ መጽሐፍ ቅዱስ ይናገራል። የሐዋርያት ሥራ ምዕራፍ 24 ላይ ታገኙታላችሁ። 2 ዓመት እንደታሰረ መጀመሪያ ፊስጦስ የሚባል የሮም ንጉሥ ያገኘዋል። እየደጋገመ እየጠራ ጉቦ እንዲሰጠው በፊቱ እየደጋገመ ይጠራው ነበር።
ጉቦ እንዳልሰጠው ባየ ጊዜ እንደታሰረ ጥሎት ይሄዳል ማለት ነው ከ2 ዓመት በኋላ። ከዛ በኋላ ማን ይመጣል? የመጀመሪያው ፊሊክስ ነው። አሁን ፊስጦስ ይመጣና እንደገና እየደጋገመ ደግሞ ይሄ ደግሞ ይጠራዋል እና ወንጀል እንዳልሰራ ያውቃል። ደግሞ በልጅነቱ ይተዋወቃሉ። አንድ ትምህርት ቤት ተምረዋል። ስለሚያውቀው እየጠራ ምንድን ነው ችግርህ ይለው ነበረ። ከዛ በኋላ እንግዲህ ከዋናው ከሮሙ ቄሳር ቀጥሎ አግሪጳ የሚባለው ነው። አግሪጳ የሚገርማችሁ ነገር ፊስጦስን ሊጎበኘው ይመጣል ከሚስቱ ጋር ሆኖ። ከዛ በኋላ አንድ እዚህ የታሰረ እኮ አለ፣ በጣም በቃ አገሪቱን ሁሉ እየረበሸ ያለ፣ ጠቅላላ ከተማን ሁሉ እያናወጠ ያለ አንድ ሳኦል የሚሉት ጳውሎስ አለ ሲለው፣ እንዴ ስለ እሱ ሰውዬ ብዙ ሰምቻለሁ እና አላየሁትም ነበር፣ እባክህን እሱን ሰውዬ ማየት እፈልጋለሁ ጥራልኝ አለው። ከእስር ቤት መጣ። እጁና እግሩ በሰንሰለት ታስሯል። እጁና እግሩ በሰንሰለት መታሰሩ ብቻ አይደለም፣ ቅጭል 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 እያደረገ መጣ። ከዛም በኋላ አየው እና ሰውነቱና ንግግሩ አልተመጣጠነለትም። ሲያየው ረዘም ያለ፣ ወፈር ያለ፣ ሰውነቱ በደንብ ሞላ ያለ ነበር የጠበቀው። ሐዋርያ ጳውሎስ እንደምታውቁት ሁለተኛ ቆሮንቶስ ምዕራፍ 10 ላይ ሰውነቱ ደካማ እንደሆነ፣ ዓይኑ ልም እንደሆነ፣ በጣም ቀጭን እንደሆነ፣ በጣም በቃ እንግዲህ ሐዋርያት በቅርጫት አወረዱት ይላል። ቅርጫት ውስጥ የሚገባ ትንሽዬ ሰው ነበረ እና ሲያየው የሚገርም ነው። እንዴ አንተ ነህ እንዲህ አለው። እስቲ ስለ አንተ ተፈቅዶልሃል ተናገር አለው። ገርማችኋል። ጳውሎስ ስለ ጻድቃን ስለ ኃጢአተኞች በዝርዝር ከነገረው በኋላ ይኸውልህ እኔ አሁን ስለ ሞቱና ስለ ትንሣኤው ከመናገሩ በኋላ አንተ ሁሉን የምታውቅ በሮም የተወደድክ ንጉሥ ነህና በአንተ ፊት በመናገሬ እጅግ ራሴ እንደተመረቀ ቆጥራለሁ አለው። በቃ አሁን ስለ ራስህ ተናገር፣ ስለ እኔ ተወው አለው አግሪጳ። እና በጣም በመገረም ስለ ሞቱና ስለ ትንሣኤው እያብራራ ነገረው። ልንገርህ አለው፣ እኔ አሁን የምናገረው አባቶች የያዙትን መጽሐፍ ነው። ከዛ ውጭ አይደለም እየተናገርኩ ያለሁትኝ። አሁን ተከስሼ የቀረብኩት የሚከሱኝ ሰዎች እጃቸው ላይ ያለውን መጽሐፍ ነው የምናገረው፣ ሌላ ነገር አይደለም። እነሱ የያዙት መጽሐፍ ሰው ጻድቅም ይሁን ኃጢአተኛ ይሞታል፣ ይነሳል ይላል መጽሐፋቸው። የሐዋርያት ሥራ ምዕራፍ 24 ቁጥር 15 ጻድቃንም ሆነ ኃጢአተኛ ሰው ከሞተ በኋላ ይነሳል። የመጀመሪያው ከሞት የተነሳው የሙታን በኩር ኢየሱስ ክርስቶስ ነው። ከዛ በኋላ ደግሞ ሰው ከሞተ በኋላ ለፍርድ ጻድቅም ይሁን ኃጢአተኛ ይነሳል አለው። ልንገርህ አለው፣ ሰው ከሞት እንደሚነሳ ይሄንን ደጋግሜ አረጋግጥልሃለሁ። ይሄ ደግሞ ከኔ ያመጣሁት አይደለም፣ ከመጽሐፍ ውጭ አልተናገርኩም። አግሪጳ ሆይ ስማኝ አለ። አንተ ደግሞ ነቢያትን ታምናለህ አይደል አለውና ደግሞ ነቢያትን እንደምታምን ደግሞ አውቃለሁ አለው። ወገኖች ይሄ ከኪሴ አይደለም። የሐዋርያት ሥራ ምዕራፍ 26 ቁጥር 6 እስከ ቁጥር 8 ተመልከቱ። የሐዋርያት ሥራ ምዕራፍ 28 ቁጥር 20ን ተመልከቱ። ሐዋርያ ጳውሎስ በሄደበት ቦታ ሁሉ የሚናገረው ምንድን ነው? ሐዋርያት ዋጋ የከፈሉለትን፣ ከክርስቶስ ጋር አብረው ሆነው ዋጋ የከፈሉለትን የሙታን ትንሣኤ ነው የሚሰብከው። ሌላ ነገር አይደለም የሚሰብከው። ሌላ ቅራቅንቦ አይሰብክም ወገኖች ሆይ፣ ኢየሱስ ክርስቶስ ሞቷል፣ ተነስቷል፣ አርጓል፣ ተመልሶ ይመጣል። ለፍርድ ይመጣል። እናንተ ምድር ላይ ያላችሁ ሁሉ በሙሉ ትሞታላችሁ። ኋላ ደግሞ በክርስቶስ ፍርድ ደግሞ ትነሳላችሁ፣ አይቀርላችሁም። ደህንነት ደግሞ የሚገኘው በክርስቶስ ኢየሱስ ነው። ስለዚህ አግሪጳ ሆይ ነቢያትን እንደምታምን አውቃለሁ አለው። ከዛም በኋላ በዚህ ጊዜ በጣም ወገኖች የሚገርም ነገር ተናገረ። እኔ እኮ አሁን እነዚህ እኔ በታሰርኩበት ነገር ሌሎችን አስር ነበረ፣ ኢየሱስ ክርስቶስን እንዲሰድቡት አለ። ኢየሱስ ክርስቶስን እንዲሰድቡት ብቻ አንዳንዶቹንም እንደውም ከሀገር እንዲወጡ አድርጋቸው ነበረ። ከተማ ለቀው እንዲወጡ አድርጋቸው ነበር። እገርፋቸው ነበር፣ አስራቸው ነበር። አንዳንዶቹም እጁ ላይ ይሞቱ ነበረ። ወገኖች ታዲያ ምንድን ነው የገጠመኝ? ደማስቆ በሚባልበት ቦታ ላይ ወረቀት ተቀብዬ ከፈሪሳውያንና ከሰዱቃውያን ከዋና መሪዎች ወረቀት ተቀብዬ ለመግደል ለማሰር በሚሄድበት ጊዜ ራሱ ኢየሱስ ክርስቶስ በብርሃን መታኝ። እኔ ምን ላድርግ? ከዛ በኋላ ምን አለኝ? አንተ ከዚህ በኋላ የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለኝ። የምታሳድደኝ እኔን ክርስቶስን ነው የምታሳድደኝ። ሰዎችን እንኳን አላለም፣ ክርስቲያንን እንኳን አላለም፣ እንትና እንትና እኔን ነው የምታሳድደኝ አለኝ። እኔም ተይዤ ነው እና አግሪጳ ትኩር ብሎ ነው ይሰማ የነበረው። ስለዚህ አንተ ተመልከት፣ እኔ የምናገረው የእግዚአብሔርን ቃል ነው እየተናገርኩ ያለው፣ ሌላ ነገር አይደለም እየተናገርኩ ያለሁት ብሎ ስለ ሙታን ትንሣኤ፣ ስለሚመጣው ፍርድ፣ ስለ ጽድቅ፣ ስለ ዘላለም ሕይወት ሲነግረው ወገኖች ሆይ ፊሊክስ ፊስጦስ በጣም ተናደደ። ጳውሎስ አብደሃል አለው። አቁም፣ አብደሃል፣ ጭንቅላትህ አብዷል አለው። እንዴ የእውነትን ነገርና የእውቀትን ነገር እናገራለሁ እንጂ አላበድኩም አለው። ከዛ ዘወር አለና ደግሞ አግሪጳን አንተ እኮ የብሉይ ኪዳንን ሕግ ስርዓት ታውቃለህ፣ ነቢያትንም እንደምትቀበል አውቃለሁ አለው። ከዛ በኋላ አግሪጳ ብድግ አደረገና በጥቂት ቃል ክርስቲያን ልታደርገኝ ነው እንዴ ሲለው ምን አለው? እንዴ ከእጀ እስራት በስተቀር ሁላችሁም እንደኔ እንድትሆኑ እጸልያለሁ አለ። እኔ ወድጄ አይደለም ለዚህ ነገር አለው። እና በጣም የሚገርማችሁ ነገር ስለ ሙታን ትንሣኤ ስለ መሲሁ እኮ ነው እየተናገርኩ ያለሁት። ከሙሴ ሕግ ውጭ አይደለም እየተናገርኩ ያለሁት። አሁን የምናገረው ነገር በሙሴ በሕጉ ላይ የተጻፈና በትንቢቶች ላይ የተጻፈውን ነው። ኢየሱስ ክርስቶስ ሞቷል፣ ከሞት ተነስቷል፣ ተመልሶ ይመጣል። ይሄን ነው እየተናገርኩ ያለሁት። ከሞት በመነሳት የመጀመሪያው በኩር ነው። ለአይሁድም ለአሕዛብም ወንጌልን እሱን ነው እያወጅኩ ያለሁት። ይሄን ነው እየተናገርኩ ያለሁት። ወንጌልን የምናገረው ተነግሮኝ ነው፣ ተይዤ ነው ይላል። ወገኖች ሆይ ነገስታቶች ተነሱበት፣ ነገስታቶች እንገልሃለን አሉት። እሱ ግን ወደ ትንቢቱ ነበር ይሄድ የነበረው። ምክንያቱም ወንጌልን ለነገስታት ታደርሳለህ እየተባለ ታስሯል፣ እንፍታ ሲሉትኝ አልፈታም እያለ ከዛ በኋላ በጣም ተገረመ። አግሪጳ በጣም ተደነቀ። ፊስጦስም ፊሊክስም በሚያዩት ጊዜ ተደነቁ። ለምንድን ነው የማይፈታው ይሄ ሰው አሉ። ይግባኝ ብሏላ ወደ ሮም፣ ወደ ዋናው ወደ ኔሮ ወደ ንጉሱ ይግባኝ ብሏል እንጂ ሊፈታ ይገባ ነበር አሉ። ወገኖች እንዳትፈቱ ሰንሰለቴን ለምንድን ነው እንደዛ ያለበት ምክንያት በምንልበት ጊዜ ምክንያቱም ወንጌልን ለነገስታት ታደርሳለህ ተብሏል። ገና ለቄሳሩ ታደርሳለህ ስለተባለ ምንም ጥፋት እንደሌለበት እያወቁ እሱም አልፈታም አለ። ምክንያቱስ ምንድን ነው? ሄጄ ገና ወንጌልን መናገር አለብኝ። የሐዋርያት ሥራ ምዕራፍ 26ን አንብቡ። የዘረዘርኩላችሁ እሱን ነው የሚናገረው። ለአግሪጳ ወንጌልን ሰበከ፣ ለፊሊክስ ወንጌልን ሰበከ፣ ለፊስጦስ ወንጌልን ሰበከ፣ ሄደ ለኔሮም ወንጌልን ሰበከ። ወገኖች ሆይ እንዴት ብትደፍረኝ ነው እኔ ነኝ እንጂ ጌታ እንዴት ኢየሱስ ክርስቶስ ጌታ ነው ትላለህ ብሎ አንገቱ ተቆርጦ ይገደል ብሎ ወገኖች ሆይ አንገቱን ተሰይፎ እንዲገደል አደረገው ኔሮ ጳውሎስን። ጴጥሮስን ዘቅዝቆ ሰቅሎ ገደለው። ወገኖች ሆይ ስለ ወንጌል ዋጋ ተከፍሏል። እኛ ጋር ሲመጣ አነሰ፣ እኛ ጋር ሲመጣ ቀጠነ፣ ኑሮ ሆነ፣ እንጀራ ሆነ፣ ቤት ሆነ፣ መኪና ሆነ፣ ልብስ ሆነ። ወገኖች ሆይ አባቶቻችን ይህንን አልሰበኩም። ኢየሱስ ክርስቶስን ይሰብኩ ነበር። ከኢየሱስ ክርስቶስ ውጭ ሌላ ነገር እንዳልሰብክ ቆርጬ ነበር እያሉ ወንጌልን ይሰብኩ ነበር። ወገኖች ሆይ እግዚአብሔር አምላክ ዓይናችንን ያብራልን። ወገኖች ሆይ እነሱ ዋጋ ከፍለውለት የሄዱትን ወንጌል እኛ አልከስክሰነው ከሆነ ጌታ ይጠይቀናል። ሶስተኛ፣ አሕዛብንና አይሁድን ለማዋሃድ ክርስቶስ አስታራቂ መንገድ ነው ብሎ አስተማረ። ምን ማለት ነው? ጳውሎስ የኤፌሶንን መልእክት በሚጽፍበት ጊዜ ወገኖች ሆይ ጳውሎስ እስር ቤት ነበረ። እስር ቤት ሆኖ ከጻፋቸው መልእክቶቹ አንደኛው የኤፌሶን መልእክት ነው። እንግዲህ ሐዋርያ ጳውሎስ የመከራውን አይነት በጥቂቱ የተወሰነ የት ላይ ነው የጠቀሰው? ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 19 ጀምሮ ስታዩትኝ የመከራውን ዝርዝር ነው። የመከራ ሜኖ ወገኖች፣ ምግብ ቤት ገብተን የምግብ ሜኖ እናያለን አይደል? የመከራውን ዝርዝር በጥቂቱ በጥቂቱ የዘረዘረው እሱ ላይ እንደዛ ደርሷል ወይ? 5 ጊዜ 39 190 ምናምን ማለት ነው። በጅራፍ ተገርፌያለሁ ይላል። የድንጋዩን፣ የዱላውን፣ የመርከብ መሰበሩን፣ በክርስቲያኖች አለ ክርስቲያኖች፣ በውጪ በውስጥ የደረሰበትን መከራና ፍርሃት ሳይጠቅስ ወገኖች ሆይ ሰውነቱ ሁሉ ተላልጦ አልቋልኝ። ገላትያ ምዕራፍ 6 መጨረሻ ላይ በምታዩበት ጊዜ ጀርባዬ ላይ ማህተም አለ ይላል። ግርፋቱን እኮ ነው፣ የክርስቶስ ማህተም ነው ይላል። የኔ ነህ ብሎ አትሞኛል ይላል። ወገኖች ማህተሜ አለ ይላል። ግርፋቱን እኮ በሚናገርበት ጊዜ ነው። ታዲያ ይሄንን መከራ ሁሉ እንደደረሰበት በምናይበት ጊዜ ይሄ ሁሉ መከራ ከክርስቶስ ውጭ አላደረገውም፣ አጎለመሰው፣ አጠነከረው። ወገኖች ሆይ በክርስቶስ ያለ እውቀት እየሰፋ ሄደ። ትልቅ መረዳት ሆነለት። ይህንን ልምምዱን ደግሞ ለኤፌሶን ክርስቲያኖች በጻፈላቸው መልእክት በደንብ አድርጎ አካፍሏቸዋል። እግዚአብሔር በክርስቶስ እምነት ያላቸው እንዲሆኑ በፍቅሩ፣ በምሕረቱ፣ በጸጋው ሕያው አድርጓችኋል፣ አይዟችሁ፣ በርቱ ይላቸዋል። ክርስቶስ የምዕመናን ሁሉ ሰላም ነው።
በመስቀሉ ደግሞ አይሁዶችንም ሆነ አሕዛብን አንድ አድርጎ ምን አድርጓቸዋል? የእግዚአብሔር ቤተሰብ አድርጓቸዋል ይላል። ወገኖች ሆይ፣ የኤፌሶን መልእክት ምዕራፍ 1ና ምዕራፍ 2ን በምንመለከትበት ጊዜ፣ በተለይ ምዕራፍ 2ን ሐዋርያ ጳውሎስ አሕዛብንና አይሁድን እንኳን አብረው አንድ ላይ ሊያመልኩ፣ እንኳን አንድ ላይ ሆኖ መንግሥተ ሰማያት ሊገቡ፣ አሕዛብ ውጭ ከመቅደስ ውጭ ነበር ሆኖ መስዋዕት ለማቅረብ የሚጠይቁት የነበረው። አይሁድ ውስጥ ሆነው ነበር መቅደስ ውስጥ ሆነው ያመልኩና መስዋዕት ያቀርቡ የነበረው። አሁን ግን መጣና የጥሉን ግድግዳ ሰብሮ አለ። ምን ማለት ነው? አሕዛብና አይሁድ የሚባለውን ቀረና አሁን ግን አንድ አካል አደረገን። ማንና ማንን? አሕዛብንና አይሁድን። እንግዲህ አይሁድ የሚለው እስራኤላውያንን ነው። አሕዛብ የሚለው ደግሞ ከአይሁድ ውጭ የሆነውን ማለት ነው። አሕዛብንና አይሁድን አንድ ሕዝብ አደረጋቸው ይላል። አንድ አካል፣ አንድ አካል ብቻ አይደለም ያደረጋቸው፣ አንድ መቅደስ አደረጋቸው። መቅደስ ማለት የብሉይ ኪዳኑ መቅደስ ጌታ እግዚአብሔር የሚያድርበት ነበር በታቦቱ ምሳሌነት። በአዲስ ኪዳን ግን አሕዛብንም አይሁድንም ልክ በክርስቶስ ኢየሱስ ሲያምኑ ማደሪያ ያደረጋቸው። አይሁድም ብቻ አይደለም፣ አይሁድ ሆኖ በክርስቶስ ኢየሱስ ያልዳነ ሁሉ ማደሪያ ሊሆን አይችልም። አሁን ክርስቶስ ያለበት በክርስቶስ ኢየሱስ ያመነ ሁሉ የእግዚአብሔር መቅደስ ሆነ። አይሁድ ቢሆን አሕዛብ የእግዚአብሔር መቅደስ ሆነ። ሶስተኛው አንድ ቤተሰብ አደረገን። አንድ ቤተሰብ፣ የአንድ አባትና የአንድ ልጅ ቤተሰብ አደረገን ይላል። ከዛ በኋላ የአንድ አገር ዜጋ አደረገን። የምድር ዜጋ አይደለም፣ የመንግሥተ ሰማያት ዜጋ፣ የአንድ አገር ዜጋ አደረገን ይላል። በአምስተኛ ደረጃ አብረን አንድ ላይ መንግሥተ ሰማያትን የምንወርስ አደረገን ይላል። ኤፌሶን ይህንን ነው የሚያብራራላቸው ወገኖች። አሕዛብንና አይሁድን አንድ አካል አድርጎ፣ አንድ ቤተሰብ አድርጎ ወገኖቼ ሆይ ምን አደረገ? የመንግሥተ ሰማያት ወራሽ አደረገን ይላል። የሚገርማችሁ ነገር ኤፌሶን ምዕራፍ 2ን በምታነቡበት ጊዜ የአንድ አገር ዜጋ መሆን ብቻ አይደለም፣ የአንድ ቤተሰብ አባል መሆን ብቻ አይደለም፣ በክርስቶስ ላይ ተደላድላችሁ ተቀምጣችኋል ይላል። እምነታችሁ በሐዋርያትና በነቢያት ላይ ተመስርታችኋል። የማዕዘኑ ራስ ደግሞ ይሄ መደምደሚያው ደግሞ ማን ነው ይላል? ክርስቶስ ነው ይላል። በክርስቶስ የጌታ ቅዱስ ቤተ መቅደስ ለመሆን አብራችሁ አንድ ላይ ተሰርታችኋል። አሕዛብ ከዚህ መጣ፣ አይሁድ ከዚህ መጣ፣ ሁላችሁ ለክርስቶስ ምን ሆናችኋል? አንድ አካል ሆናችሁ ተሰርታችኋል ይላል። ኤፌሶን ማለት የመጽሐፍ ቅዱስ አስተማሪዎች ሲናገሩ ትንሹ መጽሐፍ ቅዱስ ነው ይላሉ። ምክንያቱም ከምዕራፍ 1 እስከ ምዕራፍ 3 ድረስ ተደርጎልሃል ነው፣ ተሰርቶልሃል ነው፣ አንተ የለህበትም ነው። አንተ በሌለህበት ደህንነት ሆኖልሃል ነው። ዋጋ ተከፍሎልሃል፣ ተዋጅተሃል፣ በመንፈስ ቅዱስ ተሞልተሃል፣ በአብ ቀኝ ተቀምጠሃል፣ ተባርከሃል፣ ነፃ ሁነሃል፣ ከጨለማ ወጥተሃል፣ ወደ ብርሃን ገብተሃል ነው። ከምዕራፍ 4 ጀምሮ ደግሞ አንተ ብርሃን የሆነልህ የዳንክ ሰው ደግሞ ለሌላው ምሳሌ ሁን፣ ለሌላው አርአያ ሁን። በመቀደስ፣ በንጽህና፣ ራስህን በመለወጥ፣ በእግዚአብሔር ቃል፣ በጸሎት፣ ቤተሰብህን በመጠበቅ፣ በትዳርህ፣ በልጆችህ፣ በ life ህ ደግሞ እግዚአብሔርን በመምሰል ሕይወትህን ምሳሌያዊ የሆነ ሕይወትህን አሳይ ይላል። ምዕራፍ 4ን ቁጥር 1ን በምንመለከትበት ጊዜ ምንድን ነው የሚለው? እናንተ ግን በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እለምናችኋለሁ ይላል። ተደርጎልሃል አይደል? አዎ፣ የተደረገልህን ደግሞ አንተ አሳይ ይላል። ጌታ የተመሰገነውን። አራተኛ የክርስቶስ አካል። እንግዲህ አካል የሚኖረው ራስ ሲኖር ነው። ራስ ከሌለ አካል እንዴት ይኖራል? ራስ ማን ነው? ክርስቶስ ነው። ራስ ካለ አካል አለ። አካል ወገኖች፣ እየደጋገምኩ እንደነገርኳችሁ ራስ ክርስቶስ ሲሆን አካል ደግሞ ቤተ ክርስቲያን ናት። አይሁድና አሕዛብ አንድ ሕዝብ እንዲሆኑ፣ ክርስቶስ የእነርሱ ራስ እንዲሆን ወገኖች፣ ይሄ የእግዚአብሔር እቅድና ዓላማ ነው። ይሄ ደግሞ መታወቅ የጀመረው መቼ ነው በምንልበት ጊዜ አይሁድና አሕዛብ ወገኖች ሆይ በእግዚአብሔር እቅድ ውስጥ አንድ አካል እንዲሆኑ የተገለጠው የታየው በሐዋርያ ጳውሎስ አገልግሎት ነው። በሐዋርያ ጳውሎስ አገልግሎት ወገኖች ሆይ መጽሐፍ ቅዱስ ሲናገር የሐዋርያ ጳውሎስ አገልግሎት፣ እግዚአብሔር አምላክ የተመሰገነውን፣ ኤፌሶን ምዕራፍ 3 ላይ በምናነብበት ጊዜ ሐዋርያ ጳውሎስ ምን ይላልኝ? ለብሉይ ኪዳን ነቢያቶች ያልተገለጠ ለእኔ ግን ተገለጠ ይላልኝ። ለእኔ ተገለጠ፣ ለእኔ ታየ ይላል። ምክንያቱ ምንድን ነው?
አሕዛብና አይሁድ አንድ ላይ ሆነው የክርስቶስ ኢየሱስ ቤተሰብ እንዲሆኑ፣ አንድ ሆነው ወራሽ እንዲሆኑ ይሄ ምስጢር ለእኔ ተገለጠ። ለብሉይ ኪዳን ነቢያቶች አልተገለጠም፣ ምስጢር ነበረ። ስለ ቤተ ክርስቲያን ነው እየተናገረ ያለው። የብሉይ ኪዳን ነቢያቶች ይሄንን አያውቁም ነበረ። ለእኔ ግን ይሄ ተገለጠ፣ ሚስጥሩ ተገለጠ። አሕዛብና አይሁድ አንድ ላይ ሆነው የእግዚአብሔርን መንግሥት እንዲወርሱ ለእኔ ተገለጠ ይላል። ሚስጥሩ ተገለጠልኝ ይላል። ያም ሚስጥር እኛ አሕዛብ የነበርነው አይሁድ አንድ ላይ ሆነን የእግዚአብሔርን መንግሥት እንድንወርስ፣ በክርስቶስ ኢየሱስ ያመነ ሁሉ የእግዚአብሔር ቤተሰብ እንዲሆን ያ ሚስጥር ለሐዋርያ ጳውሎስ ተገለጠለት። ያንን ማስተማር ጀመረ። ከዚያም በኋላ ሰው ሁሉ በክርስቶስ ኢየሱስ ሲያምን፣ በመንፈስ ቅዱስ ሲሞላ፣ ያ ደግሞ በመንፈስ ቅዱስ ከተሞሉ በኋላ በውስጣቸው ኃይለኛ መነቃቃት ውስጥ በሚመጣበት ጊዜ በእነዚያ ሰዎች ቤተ ክርስቲያን እንድትመሰረት ሆነች። እንግዲህ አማኝ ሁሉ ወደ አንድ አካል የሚያሰባስብ በክርስቶስ ያለው አንድነት ነው። አማኝን ሁሉ አንድ አካል የሚያደርገው፣ በአንድነት የሚሰበስበው፣ ከአይሁድ ይሁን ከአሕዛብ፣ ከጥቁር ይሁን ከነጭ፣ ከሁሉም ቦታ ወገኖቼ ሆይ፣ ዘር፣ ብሔር፣ ቀለም ሳይል ከነገድ ከቋንቋ ሁሉ ዋጅቶ አንድ ሕዝብ የሚያደርገው የማን ነው? የክርስቶስ አካል ነው። ሆኖም በክርስቶስ ከተጀመረ በኋላ እያንዳንዱ ክርስቲያን በመንፈስ ቅዱስ ኃይል ይህንን አንድነት ከሌሎች ጋር በስምምነት የማጠናከር ኃላፊነት አለበት። ክርስቶስ ያመጣውን የወንጌል ሥራ ማስቀጠል አለበት። ይሄንን በክርስቶስ ያለውን አንድነት የመጠበቅ ሥራ ደግሞ የቤተ ክርስቲያን ሥራ ነው። ጌታ የተመሰገነ ይሁን። በአካል ውስጥ ያሉ በእምነት እንዲጸኑ፣ እንዲበስሉ፣ መንፈስ ቅዱስ ለአካሉ ብልቶች አድርጎ እንዲጠነክሩ ጸጋ ስጦታዎችን ሰጥቷል። አንዱ ከአንዱ ጋር እንዲተሳሰር፣ አንዱ አንዱን እንዲፈልገው ወገኖች፣ አስተማሪው ነብዩን እንዲፈልገው፣ ነብዩ ወንጌላዊውን እንዲፈልገው፣ ወንጌላዊው ደግሞ ናታኒሙን እንዲፈልገው፣ ሁሉ አንዱ ከአንዱ ወገኖች ሆይ፣ እጅ እግርን ይፈልገዋል። እኔ እየበላሁ እስከ መቼ፣ በቃ እንደውም አቁሜያለሁ፣ እንደውም በቃ እኔ አብሬ አልኖርም ብሎ እጅ ለብቻው ቢሆን ይሞታል። እኔ እስከ መቼ ለአካል ሁሉ እየሄድኩኝ እግር በቃ አልፈልግም፣ ለሁላችሁ ለኩላሊትም ለጉበትም እየሆንኩ እስከ መቼ እሄዳለሁኝ? ሌሎቻችሁ በእኔ ነው የቆማችሁት፣ በቃ እኔ እንደውም ከዛሬ ጀምሮ አልሄድም ቢል እግር ለብቻው ቢሆን ይሞታል። አንዱ አካል ለአንዱ አካል እንዲያስፈልግ አድርጎ በአካላችን ውስጥ እንደሰራ በቤተ ክርስቲያንም ውስጥ የማያስፈልግ የለም። አንዱ ከአንዱ ጋር እንዲተሳሰር አድርጎ ነው ያስቀመጠው። ኤፌሶን ምዕራፍ 4 እሱን ነው የሚናገረው። ነቢያቶች አሉ፣ ሐዋርያቶች አሉ፣ አስተማሪዎች አሉ፣ እግዚአብሔር ደግሞ ፓስተሮች አሉ፣ ወንጌላውያን አሉ። እነዚህን አንዱ ከአንዱ ጋር አስተሳስሮ አስቀምጧቸዋል ይላል። ዛሬ በዘመናችን የምናየው ፓስተሩ ካለ ሌላ ፓስተር አይፈልግም፣ ሌላውን ይገፋዋል። ነብዩ ካለ ፓስተሩን አይፈልግም፣ ፓስተሩን ይገፋዋል። ወገኖች ሆይ፣ ቤተ ክርስቲያን በአንድ እንጨት ብቻ ላይ የቆመች ያክል እስኪሆን ድረስ ወገኖች ሆይ ብዙ ጣጣ ነው የምንመለከተው። ኤፌሶን ምዕራፍ 4 ቁጥር 11 ግን አምስቱን ቢሮዎች ወይንም አምስቱን office ኦች ወይንም አምስቱን የጸጋ ስጦታዎች ለቤተ ክርስቲያን ጠቃሚ አድርጎ ሰጠ ይላል። ጌታ የተመሰገነው። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። አምስተኛ የአማኝን በክርስቶስ ውስጥ መመላለስ እንመለከታለን። እንግዲህ ክርስቶስ የአሕዛብም ሆነ የአይሁድ ራስ አድርጎ በቤተ ክርስቲያን ላይ እግዚአብሔር ምን አድርጎታል? ሾሞታል። የእግዚአብሔር ዕቅድና ዓላማ ጳውሎስ አስቀድሞ የነገራቸው ቢሆንም አሁንም ግን ክርስቶስ ለዓለም ሁሉ ጥሪ አቅርቧለኝ። ምን የሚል? ቤተ ክርስቲያን የክርስቶስ ኢየሱስ ምሳሌ ናት። እንግዲህ ኤፌሶንን ነው እየተመለከትን ያለ ነው። ሐዋርያ ጳውሎስ በእስር ቤት ሆኖ የጻፈው ደብዳቤ ነው። እናንተ ድናችኋል። እናንተ ከድቅድቅ ጨለማ ወደሚደነቅ ብርሃን ወጥታችኋል። በክርስቶስ ኢየሱስ አምናችሁ ድናችኋል፣ ተደርጎላችኋል። በነፃ በአብ ቀኝ ተቀምጣችኋል። ከዳናችሁ በኋላ ግን በዚያው እንድትቀጥሉ ሳይሆን እናንተ ደግሞ ለሌላው ምሳሌ በመሆን፣ እናንተ ደግሞ በማደግ፣ ፍሬ በማፍራት፣ ለሌላው አርአያ በሕይወትም ሆነ በንግግርም በ life ም ክርስቶስን በመመስከር ለሌላው ምሳሌ እንድትሆኑ ብሎ ነው የተናገረው። ኤፌሶን ምዕራፍ 4 ቁጥር 1 እስከ 16 በምናነብበት ጊዜ ምን ይላል? እንግዲህ በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እለምናችኋለሁ ካለ በኋላ የሁላችን ጌታ አንድ ጌታ ነው ይላል።
የሁላችንም ጥምቀት አንድ ናት ይላል። የሁላችንም አገልግሎት አንድ ነው ይላል። አምላካችን አንድ ነው። አገልግሎታችን አንድ ነው። ሕይወታችን life ኣችን አንድ ነው። ጥምቀታችንም አንድ ናት። የተከፋፈለ አይደለም። ስለዚህ ሁላችንም አንድ ላይ ተሳስረን በክርስቶስ ኢየሱስ በማደግ በእግዚአብሔር ቃልና በጸሎት ከቅዱሳን ጋር አብረን ፍሬ እያፈራን እንድናድግ እባካችሁ ይላል። የሚናገረው ይህንን ነው። ስለዚህ እናንተ በክርስቶስ ኢየሱስ የዳናችሁ ሰዎች በክርስቶስ የምታድጉ ሰዎች ሆናችሁ ለሌሎች ምሳሌ በመሆን ኃላፊነት ያለባችሁ ግለሰቦች ናችሁ ብሎ ነው ጳውሎስ የሚነግረን። እንደውም ሮሜ ምዕራፍ 8 ቁጥር 29ን ሲናገር ምንድን ነው የሚለው? ልጁ በብዙ ወንድሞች መካከል እሱን የሚመስሉ እንዲሆኑ እርሱ ስለ ሁሉ ራሱን አሳልፎ ሰጠ። በብዙ ወንድሞች በኩል መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ ወስኗል ይላል። ምንድን ነው? ኢየሱስ ክርስቶስ አንድ ልጁን አመጣና ይሄው ልጄን ምሰሉ አለ። እኔ የምፈልገው እንትና እንድትመስሉ አይደለም። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗቸዋል ይላል። ጌታ የተመሰገነ ይሁን። ፊልጵስዩስም ምዕራፍ 3 ቁጥር 21 የሚናገረው እሱን ነው። ኢየሱስ ክርስቶስን እንድንመስል ነው። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 የሚናገረው እሱን ነው። እኔ ክርስቶስን መስያለሁ አለ ጳውሎስ። ክርስቶስን ለመከተል እንደ ምሳሌ እየሄድኩ ነው፣ እንደ አርአያ እየሄድኩ ነው። እናንተ ደግሞ እኔን ምሰሉ ይላል። እኔ እሱን ለመከተል እየሄድኩ ነው ነው። እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ ሆይ፣ ጳውሎስ ክርስቶስን እያሳየን እየገለጠልን ነው። ጳውሎስ የክርስቶስን ኑሮ ለመቆጣጠር የሚጠቅሙ አንዳንድ መመሪያዎችን ነግሮናል። አንዳንድ መመሪያዎችን ሰጥቶናል። የክርስቲያን ኑሮን ለመቆጣጠር የሚጠቅሙ ብዙ መመሪያዎችን ቢሰጠንም የተወሰነው አንድ ሁለቱን ልንገራችሁ። አንደኛ፣ ክርስቲያኖች አእምሯቸውን መቆጣጠር አለባቸው። አእምሮን የማይቆጣጠር በሽተኛ ነው። የነርቭ በሽተኛ ነው ማለት ነው። የነርቭ በሽታ ያለበት ደግሞ ራሱን መግዛት አይችልም። ያገኘውን ሁሉ የሰማውን ሁሉ ያወራል። ምክንያቱም ነርቩ ስለማይሰራ ማለት ነው። እኛ ግን መጽሐፍ ቅዱስ የሚናገረን አእምሯችንን ልንቆጣጠር ይገባል። በእግዚአብሔር ቃል ስለተለወጠ፣ በእግዚአብሔር ቃል ስለዳነ ማለት ነው። ስለዚህ ይሄንን የዳነ አእምሮ በእግዚአብሔር ቃል ልናበስለው ይገባል። እሱን ነው መጽሐፍ ቅዱስ የሚናገረው። አእምሮ መቆጣጠር ያስፈልጋል። ምክንያቱም አእምሯችንን ለእግዚአብሔር አናስገዛም ማለታቸው የልብ ደንዳናነትንና እግዚአብሔርን ያለማድመጥ ችግር ይከሰትባቸዋል። ይሄ ደግሞ ክርስቲያኖችን ከእግዚአብሔር ኅብረት ውጭ እንዲሆኑ ያደርጋቸዋል። አእምሮን መቆጣጠር አለብን። በምን እንቆጣጠረው? በእግዚአብሔር ቃል። በእግዚአብሔር ቃል ልንቆጣጠረው ያስፈልጋል። አለበለዛ አእምሮን መቆጣጠር ካልቻልን አእምሮ አዛዥ ነው። አእምሮ የበላይ ነው። Head office ነው። አእምሮ ከተበላሸ ሁሉ ነገር ይበላሻል። አእምሮ መታከም አለበት። ሰው አእምሮ ሲታመም ሆስፒታል ሂዶ እንደሚታከሙ ሁሉ ወገኖች ሆይ እኛም አእምሯችን በሚታመምበት ጊዜ በእግዚአብሔር ቃል በጸሎት መታከም አለበት። ሁለተኛ፣ ክርስቲያን አሮጌ አኗኗሩን አሮጌ ተፈጥሮውን እንደ ልብስ አውልቆ መጣል አለበት። ይሄም ያለማቋረጥ መፈጸም ያለበት የአእምሮ ተሐድሶ በመንፈስ ቅዱስ የሚሰራ የሚለወጥ መሆን አለበት። አእምሮ የሚለወጠው በቃል ነው። አእምሮ የሚለወጠው በመንፈስ ቅዱስ ነው። ከቃሉ ውጪ፣ ከጸሎት ውጪ፣ ከመንፈስ ቅዱስ ውጪ ሊለወጥ አይችልም። ሐዋርያ ጳውሎስ ይህንን በጥንቃቄ ነው የነገረን። ወገኖች ሆይ፣ በክርስቶስ የሚገኘው አዲስ ልደትና በመንፈስ ቅዱስ የሚደረገው ቁጥጥር ወገኖች ሆይ በኃጢአት የተበላሸን ማንነት በእግዚአብሔር አምሳል የተፈጠረውን ማንነታችንን ምን ያደርገዋል? ያበላሸዋል፣ ይለውጠዋል። ሐዋርያ ጳውሎስ በጣም አበክሮ ነው የሚነግረን። ኤፌሶን ምዕራፍ 4 ቁጥር 25 ላይ ላንብብላችሁ። ኤፌሶን ምዕራፍ 4 ኤፌሶን ምዕራፍ 4 ቁጥር 25 ጀምሮ ላንብብላችሁ። እንደውም ከ17 ጀምሬ ባነበው ጥሩ ነው። እንግዲህ አሕዛብ ደግሞ በአእምሯቸው ከንቱ እንደሆኑ፣ በአእምሯቸው ከንቱነት እንደሚመላለሱ እንዲሁ ወዲህ እንዳትመላለሱ እላለሁ፣ በጌታም ሆኜ እመሰክራለሁ ይላል። አሕዛብ ያልዳኑ ሰዎች በአእምሯቸው ከንቱነት ነው የሚመላለሱት። እናንተ በአእምሮ ከንቱነት እንደሚመላለሱ እንደ አሕዛብ እንዳትመላለሱ፣ እናንተም ብላችኋል፣ ድናችኋል ነው። እነርሱ ባለማወቃቸው ጠንቅ፣ አንደኛ አላወቁም፣ ሁለተኛ በልባቸውም ደንዳናነት ጠንቅ። አላወቁም፣ እወቁ ስትላቸው ደግሞ የልብ ደንዳናነት አለባቸው ነው እያለ ያለው። ልቦናቸው ጨለመ፣ አንድ ከእግዚአብሔር ሕይወት ራቁ። አያውቁም፣ እንደገና ልባቸውም ደንድኗል። ደንዝዘው በመመኘት እርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ። ሕሊናቸው ደንዝዟል። ሐዋርያ ጳውሎስ ጢሞቴዎስ ምዕራፍ 4 ላይ ሲናገር ሕሊናቸው በጋለ ብረት ተተኩሷል፣ sense አያረግም። የእነሱም ሕሊናቸው ደንዝዟል ይላል ጳውሎስ እዚህም ላይ ለኤፌሶን ሲነግራቸው። እናንተ ግን ክርስቶስን እንደዚህ አልተማራችሁትም። ሕሊናችሁ አልደነዘዘም፣ በእሳት አልተተኮሰም። ኃጢአት ስትሰሩ ሕሊናችሁ በመንፈስ ቅዱስ በኩል ይወቀሳል። ልባችሁን አታደንድኑ እንደ አሕዛብ ነው እያለ ያለው። 21 በእርግጥ ክርስቶስን ሰምታችኋል፣ እውነት በኢየሱስ ክርስቶስ እንዳለ ተምራችኋል። ስለ ኢየሱስ ክርስቶስ ሰምታችሁ የለም ወይ? ስለ ኢየሱስ ክርስቶስ እውነት ተምራችሁ የለም ወይ? እንደነሱ እንዳትሆኑ። ከዛስ ምን ይላል? ፊተኛው ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ። ከመዳናችሁ በፊት የነበረውን አሮጌ ማንነት አሁንም ድናችሁ ትደግሙታላችሁ። አስወግዱት። የበፊቱን ነገር አትድገሙ። በአእምሯችሁ መንፈስ ታደሱ። ለምን? የአእምሯችን መንፈስ በክርስቶስ ኢየሱስ ምን ብሏል? ድኗል። በዳነው መንፈስ ነው መታደስ ያለባችሁ። ከዛስ ቁጥር 24 ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት። አዲሱ ሰው ማን ነው? በክርስቶስ ኢየሱስ የዳነው ነው። በክርስቶስ ኢየሱስ የዳነው ሰው ምግቡ የእግዚአብሔር ቃል ነው። ምግቡ ቅድስና ነው። ምግቡ ጸሎት ነው። ምግቡ የቅዱሳን ህብረት ነው። ምግቡ የቅዱሳን ህብረት ብቻ ሳይሆን ከቅዱሳን ጋር አብሮ ማገልገል ነው። አያችሁ፣ እናንተ እንደ ድሮ እንዳታደርጉ። ስለዚህ ውሸትን አስወግዱ። እርስ በርሳችሁ ብልቶች ሆናችኋልና እያንዳንዱ ሰው ከባልንጀራው ጋር እውነትን ይነጋገር። የዳነ ሰው ማንነት ይሄ ነው። ከዛስ ተቆጡ፣ ኃጢአትን አታድርጉ። ትቆጣለህ፣ ለወንድምህ ጥቅም ነው። ነገር ግን ኃጢአትን አታድርግ። ከዛስ በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡት። ልትቆጣ ትችላለህ። ለወንድምህ ለእህትህ ጥቅም ነው፣ ለአንተ ጥቅም አይደለም የተቆጣኸው። ነገር ግን ወንድምህን ለማቅናት ከሄድክ በኋላ በዛው ፀሐይ እስኪገባ ድረስ፣ እስኪቆይ ድረስ አታሳድረው። ምሕረት አድርግ፣ ይቅር በል ነው። የሰረቀ ከእንግዲህ ወዲህ አይስረቅ። ነገር ግን በዚያ ፋንታ ለጎደለው የሚያካፍለው እንዲኖረው በገዛ እጆቹ መልካምን እየሰራ ለሌላው ያካፍል። ይሄ እጅ ይሰርቅ ነበረ። ከዛስ አሁን አይሰርቅም። ምን ያደርጋል? ይሰራል። ከዛስ ያካፍላል። ሶስት ነገር፣ ይሰርቅ ነበር፣ አሁን አይሰርቅም። አሁን ይሰራና ለሌላ ያካፍላል። ጌታ የተመሰገነውን። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውንም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ። መጽሐፍ ቅዱስ ሲናገር መክብብ ምዕራፍ 5 ቁጥር 2 ከመናገር በፊት አስብ ይላል። ዝም ብለህ እንዳመጣልህ አታውራ፣ ወንድምህንም ታሳዝነዋለህ፣ ጌታም ያዝንብሃል። ተጠንቀቁ ይላል። ቁጥር 30 ለቤዛነት ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ ምን አታድርጉ? አታሳዝኑ። በምን ያዝናል መንፈስ ቅዱስ? ቁጥር 31 መራርነት 1፣ ንዴት 2፣ ቁጣ 3፣ ጩኸት 4፣ መሳደብ 5፣ እነዚህ ሁሉ ክፉ ናቸውና ከክፉ ጋር አብረው ይወገዱ ይላል። አስወግድ ይላል። ከዛስ እርስ በርሳችሁ ቸሮችና ርኅሩኆች እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ ይላል ጳውሎስ። አያችሁ፣ ድናችኋል አደላው። ልክ እንደ ዳነ ሰው ተመላለሱ። መመሪያው ይሄ ነው። የዳነ ሰው ኤፌሶን ምዕራፍ 4 ቁጥር 25 ጀምሮ ያለውን ነው የሚያደርገው። ከ25 ወደ ላይ ያለውን ያልዳነ ሰው፣ የአሕዛብ ሰው፣ በክርስቶስ ኢየሱስ ያላመነ ሰው ነው የሚያደርገው። የዳነ ሰው እንደነበር አይኖርም ወገኖች፣ ይለወጣል፣ ያድጋል፣ ይቀየራል። ጌታ የተመሰገነውን። ዛሬም ለእህቶቼ ለወንድሞቼ ጸሎቴም ምክሬም ይሄ ነው። ኢየሱስ ክርስቶስ በምድር ላይ ሕይወትን ነው ሰጥቶን የሄደው። ያንን ሕይወት ወገኖች reflect ልናደርግ ያስፈልጋል። ምክንያቱም አብን ያየው አንድስ እንኳ የለም ይላል ዮሐንስ ወንጌል ምዕራፍ 1 ምዕራፍ 14 በምናነብበት ጊዜ አብን ያየው አንዳስ እንኳን የለም ይላል። ነገር ግን በአባቱ እቅፍ የነበረ ኢየሱስ ክርስቶስ መጣና አብ ማለት እኮ ይሄ ነው። ሲያፈቅር፣ ሲወድ፣ ሲሰጥ፣ ይቅር ሲል፣ ሲራራ፣ ሲያዝን፣ ሰዎችን ሲወድ አሳየ። ከዛ በቃ አንተን አይተንሃል አብን አሳየን ባሉት ጊዜ እኔን ያየ አብን አይቷል አለ። ወገኖች ሆይ፣ አብን በስራ ቁልጭ አድርጎ ያሳየን ማን ነው? ኢየሱስ ክርስቶስ ነው። አሁን ኢየሱስ ክርስቶስ ሄዷል። አብን ማን ያሳይ? አብን አንተ ታሳያለህ፣ አንቺ ታሳያለሽ፣ እኔ ያሳያለሁ። ሁላችን የክርስቶስ ኢየሱስን ሞዴል እንድንከተል ተጠርተናል። ጴጥሮስ በመልእክቱ ሲናገር ፍለጋውን ትከተሉ ዘንድ ምሳሌውን ትቶላችሁ ሄዳል። ለምን? ኢየሱስ ክርስቶስ አብን አሳይቶ ሄዷል። አሁን አንተ ነህ አብን የምታሳየው። አሁን አንቺ ነሽ አብን የምታሳየው። አሁን እኔ ነኝ አብን የማሳየው። ወገኖች ሆይ፣ በምን? በንግግሬም ሆነ በሕይወቴ፣ በጎረቤቴ፣ በጓደኛዬ፣ በትዳሬ፣ በልጄ፣ በሕይወቴ ኢየሱስ ክርስቶስን ላሳይ ያስፈልጋል። መጽሐፍ ቅዱስ ሲናገር ሉቃስ ምዕራፍ 24 ላይ በስራና በነቢይነት ብርቱ የነበረ ብሎ ኢየሱስ ክርስቶስን ይገልጸዋል። በንግግርም ሆነ በሕይወት ምሳሌ የሌለው ነበረ ኢየሱስ ክርስቶስ አብን በማሳየት። እግዚአብሔር ይህንን ሕይወት ያብዛልን ወገኖች ሆይ፣ ወደዚህ ሕይወት እንድትመጡ ጋብዛችኋለሁ። እግዚአብሔር አምላክ ይባርካችሁ። ጌታ የተመሰገነ ይሁን። እንቀጥላለን፣ እንጸልያለን። እናመሰግንሃለን ስለረዳሃን፣ ስምህ ይባረክ። እንወድሃለን። ክብር ለአንተ ይሁን። ስላገዝከኝ እጅግ አድርጌ አመሰግንሃለሁ ጌታ አባት ሆይ። ይሄ ቃል እኔንም ወገኖቼንም እንዲለውጥን በኢየሱስ ስም እጸልያለሁ። ክብር በሰማይ በምድር ለአንተ ብቻ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን።